በአይነቱ ለየት ያለ፣ በተፈጥሮ ይዘቱ ካሉት ቅጠሎች፣ አረንጓዴማ ቅጠሎች ለየት ያለ፣ እጅግ ሻካራ፣ እንደገና ደግሞ ጠንካራ፣ በጣም ደግሞ መራራ የሆነ ቅጠል ምን እንደሆነ ታውቃላችሁ? ካሌ ቅጠል። ካሌ ቅጠል በአብዛኛው በገበያ ውስጥ በቀላሉ አናገኘውም። በአንዳንድ ትላልቅ ሱፐር ማርኬቶች ውስጥ እንዲሁ ተዘጋጅቶ የምናገኘው የቅጠል አይነት ሲሆን ይሄ ካሌ ቅጠል አንዳንዴ አይተነው ልናልፈው እንችላለን። ግን ለጤንነታችን ምን ያህል ጠቃሚና አስፈላጊ እንደሆነ አስተውላችሁ ታውቁ ይሆን? ይህንን የካሌ ቅጠል በማወቅም ባለማወቅም አይቼው አልፌዋለሁ ብዬ አስባለሁ። ግን በህይወቴ ለመጀመሪያ ጊዜ ነው የቀመስኩት የካሌ ቅጠልን ሰላጣ። የካሌ ቅጠል ሰላጣ እጅግ ጠቃሚ ነው። ካሌ ቅጠል በባህሪው እንደ ሌሎቹ ሰላጣዎች ለስላሳ አይደለም። እንዲሁ አጠብ አጠብ አድርገን እንኳን ያለምንም ግብአት ልንመገበው የምንችለው የቅጠል ባህሪ የለውም። ለስለስም ያለ አይደለም፣ መራራ ነገር አለበት። ያው በተፈጥሮ ግን ብዙ ማዕድናትንና ቫይታሚኖችን የያዘ ነው። ይህንን የካሌ ቅጠል እንዴት አድርጌ እንዳዘጋጀሁት በሰላጣ መልክ አብረን እንመለከታለን። የካሌን ቅጠል በተለያዩ ሱፐር ማርኬቶች በቀላሉ ልናገኘው እንችላለን። በተለይ በታላላቅ ትልልቅ በሆኑ ሱፐር ማርኬቶች እንደ ኬርፎር ያሉ ወይም ደግሞ ስፒኒሽ እንዲህ ልናገኘው እንችላለን። ተዘጋጅቶ packed ተደርጎ ይገኛል እንጂ እንዲሁም በቀላሉ በየአቅራቢያችን በምናገኘው ቀለል ያሉ መሸጫዎች ውስጥ አናገኘውም። እኔ ፈልጌ ስላላገኘሁት ነው። የካሌን ጥቅም ካገኘው በኋላ ይገርማችኋል። ከዛ በኋላ ካሌ እንጂ ሌላም ነገር አያምረኝም ማለት ነው። እንግዲህ ካሌን ከአሳ ጋራ፣ ከዶሮ ጥብስ ጋር ወይም ደግሞ ከተለያዩ ግብአቶች ጋር አድርገን መጠቀም እንችላለን። እንደ አጋጣሚ ሆኖ ደግሞ እኔ ዛሬ ካሌን ከአሳ ጋራ እንዴት አድርጌ እንዳዘጋጀው እንመለከታለን ማለት ነው። ካሌን እንደነገርኳችሁ ከሱፐር ማርኬት ነው የገዛሁት። ተዘጋጅቶ ተቆራርጦ የተቀመጠውን በቀላሉ ነው ያገኘሁት። እሱን ነው እንግዲህ በውስጡ ያሉትን ከካሌው ቅጠል ጋራ አብረው የነበሩ የካሌው ግንዶች አሉ። እነሱን መርጬ እንደምታዩት እያወጣሁ ነው። ግንዱን ለይቼ ካወጣሁ በኋላ፣ ምክንያቱም ግንዱ ትንሽ ጠንከር ያለ ስለሆነ አፍ ላይ በቀላሉ ሊሟሟ ወይም ደግሞ ልናዋህደው አንችልም። ስለዚህ እሱን መርጬ ካወጣሁኝ በኋላ አዘጋጀሁለት ባውል ውስጥ አድርጌ እንግዲህ ሰላጣዬን ወደ መስራት እሄዳለሁ። ይህን ሰላጣ ዝርዝሩን ከቪዲዮ መጨረሻ ላይ ታገኛላችሁ። ቪዲዮውን እስከ መጨረሻ ስትከታተሉ ደግሞ ምን አይነት ግብአቶች እንደተጠቀምኩና እንዴት አድርጌ እንደተጠቀምኩኝም በቀላሉ ታያላችሁ ማለት ነው። ከዛ በኋላ ቀጥታ ያደረኩት ምንድን ነው፣ ካጠራሁት በኋላ የማልፈልገውን ግንዱን ካወጣሁኝ በኋላ እነዚህ የተዘጋጀውን ካሌ ታጥቦ እርጥበቱ ሙሉ ለሙሉ ሄዶለት የተዘጋጀውን ካሌ በማዋህድበት ባውል ውስጥ ወይም ሳህን ውስጥ አንድ ላይ እንደዚህ በምታዩት መልክ አድርጌዋለሁ ማለት ነው። ከዛ በመቀጠል ቀጥታ ያደረኩት እንደነገርኳችሁ የካሌ ደረቅ ነው፣ ሻካራ ነው። ስለዚህ ይሄኛው ቅጠል ባህሪ በቀላሉ ሌሎች ነገሮችን ግብአቶችን መቀበል ስለማይችል አስቀድሜ ያደረኩት ነገር ምንድን ነው፣ የወይራ ዘይትን ነው የተጠቀምኩት። የወይራ ዘይትን እላዩ ላይ ልክ እንደምታዩት እንደዚህ አፈሰስኩበት። የወይራ ዘይቱን ካፈሰስኩ በኋላ ደግሞ ከወይራ ዘይቱ ጋራ እንዲዋሃድልኝ የምፈልጋቸውን ግብአቶቼን እነሱን black pepper፣ ቁንዶ በርበሬ የምንለውንና ከሙንን፣ ጨው ትንሽ፣ ሎሚ ደግሞ እንደዚሁ አንድ ላይ አድርጌ እንደምታዩት እንደዚህ በተን በተን አድርጌ ከዛ በኋላ በቀጥታ በእጄ ነው ማሸት የጀመርኩት። ምክንያቱም ሙሉ ለሙሉ ቅጠሉ የዘይቱንና የእነዚህ ቅመሞቹን ጣዕም እንዲወስድልኝ። በተለይ ደግሞ ይህንን የወይራ ዘይት የተጠቀምኩበት ምክንያቱ ምንድን ነው? ቅጠሉ ደረቅ ስለሆነ ቅጠሉ እንዲለሰልስ፣ ጨው ደግሞ በባህሪው የማለስለስና ሌሎች ግብአቶችን ጣዕም የማውጣት ባህሪ ስላለው ይህንን ካሌ በውስጡ ያለውን መራራ ነገር እንዲቀንስና የሌሎቹን ግብአት ጣዕም እንዲያዋህድልኝ አስቀድሜ በጣም ጥቂት የሆነ ጨው ጨምሬበታለሁ። ሎሚ አለው። በዚህ መሰረት እንግዲህ አሸዋለሁ፣ ማለት ፍትግ ማድረግ ሳይሆን እንዲብላላ ዘይቱ ሁሉንም ቅጠል እንዲደርስ። ቅድም ስታዩት የሆነ ኩፍፍ ያለ ነገር ነበር የሚመስለው። አሁን ግን በቃ እንትን ብሏል። ልክ እንደ ሌሎቹ ሰላጣዎች በቀላሉ የመዋሃድ የሚችል አይደለም። ስለዚህ ዘይት ያስፈልገዋል። እንዲህ አድርገን ካዘጋጀን በኋላ ለዚህ የሚያስፈልጉኝን ግብአቶች አንድ በአንድ አዘጋጃለሁ ማለት ነው። እናንተ የምትፈልጉትን የሚስማማችሁን ማንኛውንም ነገር ከዚህ ከካሌ ጋር አድርጎ መጠቀም ይቻላል ማለት ነው። ለዛሬ የተጠቀምኩት ትልቁን ቲማቲም ነው። ከፈለጋችሁ እናንተ ትንንሹን ቼሪን መጠቀም ይቻላል። በውስጡ ያለውን ደግሞ እንደምታዩት ይህን ዘሩን ወይም ፍሬውን ስለማልፈልግ እሱን ፈልቅቄ ካወጣሁ በኋላ፣ ካጠራው በኋላ በቁመቱና በጎን በኩል ከታትፌ ወደ ካሌው እጨምረዋለሁ ማለት ነው። ከዛ በቀጣይነት እንደገና ደግሞ የማደርገው cucumber ወይም ደግሞ ኪያራ ብለን የምንጠራውን እሱንም እንደዚሁ እንደምታዩት እንደዚህ አድርጌ አዘጋጅቼዋለሁ። ሁሉም እቃ ታጥቦ የተዘጋጀ ስለሆነ ቀጥታ ከታትፎ መጨመር ነው። በዚህ ሰዓት ግን የተጠቀምኩት የቢጫውን ትልቁን ቃሪያ ነው። ቀዩን ቃሪያ ግን እናንተ ብትጠቀሙ እመክራለሁ። ቀዩ ቃሪያ በጊዜው ስለሌለኝ ቢጫውን ነው የተጠቀምኩት። ከዛ በኋላ ደግሞ እንቁላልን ነው። እንቁላል ቀቅዬ እንደዚህ ከተፍ ከተፍ አድርጌ ጨምሬበታለሁኝ። ይኸው እንደምታዩት እንግዲህ ሁሉንም ግብአት ካሌው ላይ አድርጌያለሁ። ከዛ ላይ የተዘጋጀ ሽንኩርት፣ ቀይ ሽንኩርት እና ነጭ ሽንኩርት ስለነበረኝ እሱን ጨው አድርጌ እንደገና እንደዚህ በዚህ መልክ አዋህጀዋለሁ ማለት ነው። ነጭ ሽንኩርት እናንተ የማትወዱ ከሆነ አለማድረግ ትችላላችሁ። በአብዛኛው በምሰራቸው ምግቦቼ ውስጥ ነጭ ሽንኩርትን አካትታለሁ። ከዛ ላይ የጨመርኩት አቮካዶ ነው። ትንሽ መካከለኛ የበሰለ አቮካዶ ለሰላጣ እንደሚመች፣ ቀጥዬ ደግሞ እንደምታዩት የተቀቀለ ሽምብራ፣ ከዛ ደግሞ ትንሽ walnut ና almond ስለነበረኝ ለምን ይቀራል በማለት ሁሉንም እዚህ ላይ አዋህጄው እንግዲህ ይህንን ይመስላል ማለት ነው። እንግዲህ ያልያዘውን ነገር ጠይቁኝ እስቲ። እዚህ ውስጥ ሁሉንም ነገር ይዟል። ኦሜጋ አለው፣ omega 3 አለው፣ ቫይታሚን C አለው፣ ምን የሌለው አለ? እና ይሄ በተለይ ደግሞ ከነዚህ ግብአቶች ውጪ ካሌ በራሱ የተለያዩ ማዕድናት፣ ቫይታሚኖች በውስጡ ይዟል ማለት ነው። እና እነዚህ የያዛቸው ቫይታሚኖች ደግሞ ቀላል አይደሉም። ለልባችን ይጠቅማል፣ ለአይን ይጠቅማል፣ ለስኳር ህመምተኞች ቢጠቀሙት የስኳር ህመሙን ያስቀራል ማለት ሳይሆን የስኳር መጠኑ ዝቅተኛ ስለሆነ በውስጡ ያለውን የእነሱን የስኳር መጠን balance ያደርጋል ማለት ነው። እንደገና ወፈር ወፈር ያለን ደግሞ ካለ ክብደት መቀነስ ለምንፈልግ ለእኛም እንደዚሁ ይጠቅማል። ለአጥንት እንደዚህ ስፖርት ደግሞ ለምንሰራ ሰዎች አንድ ጊዜ ይሄንን በልተን በቃ ውስጣችን ሆዳችን ይሞላል ማለት ነው። እንግዲህ በጊዜው ያዘጋጀሁት አንድ አሳ ነበረኝ። ለምን ከአሳው ጋር ይሄንን አልበላም ብዬ ካለኝ ቅጠል እንግዲህ አዘጋጅቼው እንግዲህ እንደምታዩት በዚህ መልክ ሆኗል ማለት ነው። ካሌን ለመጀመሪያ ጊዜ እንደኔ መሞከር የምትፈልጉ በዚህኛው መንገድ መስራት ትችላላችሁ። ካልሆነም ደግሞ በሌላ መንገድ ተጠቅማችሁ ውጤቱን ማየት ትችላላችሁ። ከሞከራችሁት ደግሞ ያላችሁን አስተያየትና comment በ comment መስጫ ላይ ብትሰጡኝ ደስ ይለኛል። ይህን ካሌ በአብዛኛው የሚጠቀሙት በአሜሪካን፣ በ Europe፣ በኤዥያ ያሉ ሰዎች ናቸው። እነሱ እንዴት እንደሚሰሩት በእርግጥ አላቅም። ይህንን ቪዲዮ ስታዩ ከእነዚህ አገራት ከጠቀስኳቸው አገራት በአንዱ ያላችሁ እንዴት እንደምትጠቀሙ ብትነግሩኝ comment ላይ ደስ ይለኛል። ቀጥዬ ለመሞከር ለመጠቀም እችላለሁ ማለት ነው። እንግዲህ ይህንን አሳችንን omega 3 ነው፣ ቫይታሚን A፣ ቫይታሚን C፣ ቫይታሚን K አለው። ቫይታሚን A፣ ቫይታሚን C፣ ቫይታሚን K ካለው ብቻ አለው። ሌሎቹ omega 3 ያላቸው ፕሮቲን አላቸውና ሁሉንም የህብረተሰብ ክፍል ያካልላል። እንጠቀመው አቅማችን ከፈቀደ ማለት ነው። እንግዲህ የዛሬው ቪዲዮ ይሄንን ይመስላል። ከዚህ በፊት ያየሁትን የሰራሁትን ቪዲዮ አይታችሁ አስተያየት comment ስለሰጣችሁኝ አመሰግናለሁ። በቀጣይነትና ደግሞ በሌላ ግብአት እንዲሁ እንገናኛለን። እስከዛው ድረስ ቸር ቆዩልኝ። ያላችሁን አስተያየት comment፣ share፣ like፣ subscribe በማድረግ ሀሳባችሁን ግለጡልኝ። አመሰግናለሁ። ቸር ቆዩልኝ።